ጸጋዬ ገብረመድኅን ተራ ገጣሚ ናቸው። በእውቅና ሊኖራቸው ይችላል፣ ግን የ anthropological እውቀት የላቸውም። ምንም አይነት research analysis የላቸውም። Data collect አድርገው የሰሩት ስራ የለም። Hate to say this፣ እዚህ ውስጥ ብዙ ሰው አለ፣ 2900 ሰው። Hate to say this፣ በ60ዎች ውስጥ ከነበሩ አፄ ኃይለስላሴ ከፈጠሯቸው
ስሙልኝ።
የእውቀት መቀንጨር ያጋጠማቸው ግለሰብ ናቸው። By the way በ60ው ትውልድ ቅድም አንስታል ቴዲ፣ መታማት ሳይሆን ብዙ ይሄ mediocre ኦችን፣ ትንሽ የአእምሮ መላሸቅ ያለባቸውን ሰዎች ወደ ፖለቲካ አምጥተናል። አንድን ቃል አማርኛን በመሰንጠቅ የራሳቸውን analogy የሚሰጡ አንድ ተራ ገጣሚ ናቸው። ሎሬትነት የማያስፈልጋቸው አንድ ተራ ግለሰብ ናቸው።
አዝናለሁ፣ በጣም በጣም አዝናለሁ። ምንም ልልህ አልችልም። ማለት beyond አልፈሃል በጣም። እና ምንድን ነው፣ ማህበረሰብ ትልልቅ ሰዎች አሉት። አንተ አልካቸውም አላልካቸውም ማህበረሰብ በጣም ትልልቅ ሰዎች አሉት። እኔ ሎሬት ጸጋዬን defend ላደርግ አይደለም እዚህ የተገኘሁት። Defense የሚፈልግ ሰው አይደለም፣ ስራው የሚናገር ሰው ነው። መጀመሪያ ደረጃ ግን ያስፈለገበት ምክንያት አልገባኝም። አንዳንድ ጊዜ ከብዙ ነገሮች ይነሳሉ ነገሮች፣ ከሃይማኖታዊ ጽንፍ፣ ከፖለቲካዊ ጽንፍ፣ ከሆነ ነገር እኛ ከታመምንባቸው በጣም ብዙ ጽንፎች ተነስተው ሰዎችን ያላውዳቸው የመስደብ ነገር ምናምን ሊታይ ይችላል። ትረዳለህ። አንዳንድ ትልልቅ ሰዎች፣ አንድ አሁን ትልቅ ሙዚቀኛ ቢኖር፣ ትልቅ ተዋናይ ቢኖር፣ ትልቅ ምናምን ቢኖር፣ የሆነ ነገር ውስጥ ገብቶ ቢገኝ፣ የሆነ group ቢጠላው ብድግ አድርገህ ልትሰድበው ትችላለህ። አይረባም ልትለው ትችላለህ። እረዳለሁ። ከዚህ ተነስቶ ነው ያለው ሰውየው እንዲህ ባያደርግ ጥሩ ነበር። ልክ አይደለም ግን እረዳለሁ። ቢያንስ ሎሬት ጸጋዬ ገብረመድኅን ነፍሱን ይማረው ካረፈ ብዙ ዓመት ሆኖታል። ምን ላይ እንደደረሰብህ አላቅም። ለምን ስሙን እንዳነሳውም አላቅም። So ትልልቅ ሰዎችን መዝለፍ፣ የሞቱትን ጭምር ወደኋላ ተመልሰህ ስማቸው ከመቃብር በላይ እንዳይውል መዝለፍ በጣም ማነስ ነው። ሎሬት ጸጋዬ ገብረመድኅን የእውቀት መቀንጨር ካለበትና የአእምሮ መላሸቅ ካለበት አንተ አልተወለድክም ማለት ነው። ጭራሽ ገና አልተፈጠርክም። ምንም ውሃ ነህ ማለት ነው። Normally ትልልቅ ሰዎቻችንን ስናከብር ነው እንደ ማህበረሰብ የምንከበረው። የፈለገ አቋም ይኖር፣ ገንዘብ ለማግኘት፣ ለ popularity፣ viral ለመሆን ቫይረስ ትለቅብናለህ። እንደዚህ ምን ያህል ቢቸግርህ ሎሬት ጸጋዬን ትሳደባለህ? ምን ያህል ቢቸግርህ ማለት የመጨረሻ የችግር ጥግ ላይ ብትደርስ አንዳንዴ ገንዘብ ለማግኘት የማይኬድበት ርቀት አለ። ሰው ክብር አለው፣ የራሱ ክብር እኮ አለው። ሰውን ስታከብር ነው የምትከበረው። በነገራችን ላይ ሎሬት ጸጋዬ በጣም ምን አቅም የለኝም ለመናገር። ሎሬት ጸጋዬ በጣም በ literature በጣም ትልቁ ሰው ነው። ሎሬት ጸጋዬ ቃላት ሰንጥቆ የማያውቅም፣ ቃላት ደጋግሞ የማያውቅም። አታውቀውም ሎሬት ጸጋዬ። አንትሮፖሎጂ እውቀትና የ data analysis ያልከው ነገር ከሆነ ጉግል ላይ አይተህ ነው። በነገራችን ላይ data analysis ግጥም ገጣሚ analysis እንዲሰራ አይጠበቅበትም። ለአንተ ትልቅ እውቀት መስሎ ነው data analyze ማድረግ። Data analyze ማድረግ data collector ሰርቶ analyze አድርጎ የሚያመጣው ሌላ ዘርፍ ነው። Data analysis ወንድም አለ ብዙ እውቀቱ የለህም። ሰዎችን አንዳንዴ ስንሳደብም እንደው ፈርጅ ይኑረና እንደው አደብ ይዘን እንሳደብ እንጂ፣ በአግባቡ እንሳደብ እንጂ በዋለበት ቦታ እንሳደብ። ኳስ ተጫዋች ትሳደብ እኮ normally አስተኛኘቱ ያንኮራፋል ብላ አትሳደብም። ኳስ ተጫዋች አያገባም እንዴ፣ በጭንቅላቱም ይተኛ። አሁን እየሄድክበት ያለው መመዘኛ ራሱ የአንትሮፖሎጂ እውቀትና data ምናምን የለውም ያልከው፣ ሎሬት ጸጋዬ እንደ ባህር የሰፋ እውቀት የነበረው፣ በአማርኛ ስነ ጽሁፍ ውስጥ የራሱን አሻራ ያኖረ በጣም ትልቅ ሰው ነው ሎሬት ጸጋዬ። በእኔ አንደበት ልገልጸው አልችልም። ሎሬት ጸጋዬ ግጥሞቹን በእኔ አንደበት ልገልጻቸው አልችልም። ገጣሚዎች ቢገልጹልህ ደስ ይለኛል። ጴጥሮስ ያችን ሰዓት ጴጥሮስን ቆሜ ያየሁት ነው ይመስለኝ። መርካቶ ውስጡ የተጋፋው ይመስለኛል። መርካቶን ስሰማው የሎሬት ጸጋዬን ቃላት አጠቃቀሙ፣ አገላለጹ፣ ትንፋሽ ያላቸው ቃላት፣ የሚተነፍሱ ቃላት አሉት ሎሬት ጸጋዬ። አዋሽ የሄድኩ ነው ይመስለኝ። አዋሽን እንደ ሰው ስለዋለሁ። አዋሽ ቆሞ ሳየው ጭካኔውን፣ የአዋሽን ሞገሱን፣ ግርማውን፣ መነሻውን፣ አድዋን፣ ዋያቻ አድዋን፣ እሳቱ የአበባን ያለው ሰውየው የሚያወራውን ሰውየው የሆንኩ ይመስለኛል። አንዳንድ ጊዜ ምን ያህል ስሜት እንዳለው ጥልቀቱ፣ ኤዞፕን ታሪኩን ስትሰማው የት ሎሬት ጸጋዬ ሀሳቡ ፍልስፍናው የት እንደደረሰ ታውቀዋለህ። ሎሬት ጸጋዬ ሼክስፒርን ኦቴሎን ብትል፣ ሮሚዮና ጁሊየትን ብትል፣ ሼክስፒር በ Old English እንግሊዞች ራሱ ለመረዳት በጣም በሚከብዳቸው Old English ጽፎ፣ በግጥም ጽፎ ሼክስፒር ትልልቅ ኮሌጆች ውስጥ፣ ዩኒቨርሲቲዎች ውስጥ ማስተማሪያ ነው ሼክስፒር material። ቋንቋው ራሱ ማስተማሪያ ነው። ሼክስፒር የተቀኘበት ቋንቋ በእንግሊዝኛ፣ እንግሊዝኛ ተናጋሪ አፋቸውን በእንግሊዝኛ የፈቱ እንግሊዛውያን፣ አየርላንዳውያን፣ ስኮትላንዳውያን ሼክስፒርን ይማሩታል፣ እንደ ኮርስ ይፈተኑታል። ይዘቱን ለመረዳት ምን ለማለት ፈልጎ ነው ተብሎ ትልቅ ሳይንስ ነው ሼክስፒር በእነሱ ሀገር መረዳቱም ከባድ ነው። እሱ በኖረበት ዘመን በተጻፈ እንግሊዝኛ ነው የተጻፈው። አሁን ባለ እንግሊዝኛ ተናጋሪ ይሄ አሁን አንተ እንዳልከው "I hate to say this" ያልከው ይሄ የጎግል እንግሊዝኛ የምትናገሩ ዝም ብላችሁ ሰዎች እናንተ የምትናገሩት እንግሊዝኛ አይደለም ሼክስፒር የጻፈበት። እሱን የሼክስፒርን ስራዎች ከመረዳት አልፎ፣ ስራ ውስጥ ያለውን ስሜት ከማንጸባረቅ አልፎ፣ በግጥም ሼክስፒር የተቀኘውን በአማርኛ በግጥም መልሶ ተቀኝቶ የተረጎመ ሰው ነው ሎሬት ጸጋዬ ገብረመድኅን። አደፋፈር አደፋፈር፣ ማርያምን አደፋፈር። አንዳንድ ጊዜ እንዴ ልክ እኮ አለ። ሰው ከሰማይ ጋር አይጣላም እኮ። ድፍረት ሰማይ በእንጨት ሰማይ በበቅሎ ልርገጠው አለችው የተባለው በቅሎዋ ነህ አንተ። ደፋር ነህ በጣም።
የፈለገ አይነት እውቀት ቢኖርህ፣ የፈለገ አይነት ሐሳብ ቢኖርህ፣ ማንም ብትሆን፣ ለምን የፈለገ የአገር መሪ ለምን አትሆንም? የሃይማኖት መሪ top ለምን አትሆንም? የማይነካ ሰው አይነካም። አንዳንድ ሰው ከእውቀታችን በላይ ነው፣ ከግንዛቤያችን በላይ ነው። ማክበር ያስከብረናል እኛን። በነገራችን ላይ መናቅ ያስንቀናል እኛን። አሁን ካወራኸው ወሬ ውስጥ በጣም 99%ቱ ሀፍረት ነው፣ ሀፍረት ነው። ወሬ ሰው ቢሆን ይሄ በፓንት ውስጥ የሚሸፈን ወሬ ነው። ሀፍረት ነው። በቃ ለህዝብ ፊት አይቀርብም። አንድ እንግሊዝኛ "I hate to say this" ያልካት እንግሊዝኛ፣ ሎሬት ጸጋዬ ኢዞፕን የጻፈበትን እንግሊዝኛ ብታየው አንዱ word ራሱ አታውቀውም አንተ። እና የሚያውቁ ሰዎችን ያውቃሉ፣ በህይወት ያሉትን ምን ያውቃሉ። አንተ ብሶ ወደ ኋላ ተመልሰህ ከዚህ ዓለም በሞት የተለየ ሰው፣ ሰርቶ ያለፈ ሰው አንስተህ መስደብ ምን አስፈለገ? ያላቅመ መስደብ ምንህን ይመጥናል? ሎሬት ጸጋዬ እውቀትህን አይመጥን፣ እድሜህን አይመጥን፣ እኩያህ አደለ፣ አትረዳው። አንብበህ እንኳን የማትረዳውን ሰው ትሳደባለህ። እንኳን እውቀቱን ልትገመግብለት ቀርቶ አይደለም ቀርቶ ቃላት ይሰነጥቃል ትላለህ። ቃላት ፈጣሪን፣ ቃላትን የፈጠረ ኮን ያደረገ ሰው ነው ሎሬት ጸጋዬ። በግጥም በስነ ግጥም ታሪክ ጸጋዬ ቤት የሚባል ግጥም ያለው ሰው ነው የራሱ በጣም የተለየ። አንዱንም የሎሬት ጸጋዬን ስራ አንብበህ አታውቅም። ሰምተህም ሲነበብ አታውቅም። ዝም ብለህ ነው ይህን ሎሬት ጸጋዬ በዚህ በዚህ ጉዳይ ላይ የዛን ዘመን እንዲህ ተናግረዋል ተብሎ ከሌላ ነገር ጋር የሆነ ነገር አንስተህ የተወሰኑ ሰዎችን ለማብሸቅ ብለህ ነው። እነሱን አበሸቅክ ብለህ በጣም ብዙዎችን ትልልቅ ሰዎችን የሚያከብሩ ሰዎችን ልብ ታደማለህ። ነውር ነው፣ አይደረግም። ከኢትዮጵያውያን አይጠበቅም። ኢትዮጵያውያን ታላላቆቻችንን እናከብራለን። እንኳን እንደ ሎሬት ጸጋዬ አይነት የእውቀት ቀንድ የቀለም ቀንድ የሆኑ ሰዎችንና አልፈው ተርፈው በሎሬትነት ከዓለም ዓለም ያስጠሩን። ኢዞፕ እንግሊዝ ሀገር ማስተማሪያ እንደነበር ታውቃለህ? ሎሬት ጸጋዬ በእንግሊዝኛ የጻፈው ማስተማሪያ ነበር። ጉግል አድርገው የት ዩኒቨርሲቲ ምን አይነት ፕሮግራም ላይ ሲማሩበት እንደነበረ በ literature በ folklore። ውይ መከራ! ጸጉራችሁን አሳምራችሁ ሰው ትመስላላችሁ ሲላችሁ ምንድን ነው ችግር? ምን ይላል እንደው?
እኔ እንድታስጠናኝ ቀጠረልኝ። ቤቷ ደግሞ ትንሽዬ ቤት ናት፣ ከኛ ቤት የጠባብ ቤት ነው። ስለዛ ያለው አንድ ፍራሽና አልጋ፣ አንድ አልጋ ብቻ ነው ያላት። እና በቃ በጣም በቃ ደስ ይለኛል። በቃ እኔ ትምህርት ቤት ሆኜ ራሱ እሷን ነው የማስበው። በቃ ከምታስጠናኝ ይቅር ጠረኗ በጣም ደስ ይለኛል። ጠረኗን በቃ አካላቷን ምናምን ምናምን ነው ማየው።
እሺ፣ ከዛስ እንዴት ነው ወደ ፍቅር ግንኙነት የተቀየረው ይሄ ነገር?
እሷ ቤት ለማጥናት ሄድኩኝ። በጣም ኃይለኛ ጎርፍ፣ ኃይለኛ ዝናብ፣ በረዶ ነው ዝናብ ጣለ። በቃ ዛሬማ እዚህ ቤት ነው የምታድረው ያለች። የምርሽን ነው ስላት፣ አዎ በቃ ዛሬ ዘንቧል፣ እዚህ ነው የምታድረው። እኔም ፍራሽን ያስተኛችኝ እሷ አልጋ ላይ ነበር የተኛችው ማለት ነው። በቃ እኔ አላስቻለኝም፣ አልቻልኩም።
የውሸት አይደለም አይደል የምታወራኝ፣ እውነትህን ነው።
እንዴት እቀልድሻለሁ? እዚህ ላይ ብዙ ሰው ነው የሚያየኝ። እንዴት ብዬ እንዴት በሆነ ሰዓት እቀልዳለሁ? እንዴት ልቀልድ እችላለሁ? ከኔ ያረገዘችው እሷም ነግራኛለች።
ከእሱ ጋር የነበረው ነገር ተፈጥሯል፣ ግን ይሄ እኔን ሊያስረግዝ አይችልም። በቃ ተፈጠረ፣ ለተፈጠረው ነገር ይቅርታ አልኩት እኮ በቃ ለሚሰማው ነገር ይቅርታ።
በዛ ግንኙነት ምን ያህል ጊዜ ነበር የቆያችሁት?
ከሱ ጋር ነው የምትይ?
አዎ።
2 ቀን 3 ቀን ነው እኮ፣ ሌላ ነገር አይደለም።
ቲጂዬ ቲጂዬ፣ አንቺ ብዬው ትምህርቴንም እኮ አቋርጫለሁ። ለምን ትምህርቴንም አንጀምርም? ለምን ትምህርቴን አልጀምርም? ቲጂዬ።
አዳምጠኛለህ? ቲጂዬ ቲጂዬ አትበል። አዳምጠኛ እንዴ። እኔ አስተማሪ ነኝ፣ አንተ ተማሪ ነህ አይደል? ልጁ ያንተ አይደለም፣ ከአንተ አይደለም ያረገዝኩት። አንተ ማስረገዝ አትችልም።
ሰዎች እኮ ነግሬያችኋለሁ። ትምጣ እሺ፣ እናኖራታለን። ልጁም ይምጣ፣ እሷም ትምጣ፣ እናኖራታለን እኮ ብለዋል። አረ ቲጂዬ በእናትሽ ይሻለሁ።
የአንተ ቤተሰቦች ናቸው። አቶ ተሾመ ያ ከይሲ አባትህ ነው ትምጣ ያለው። አንተ ህፃን ነህ፣ ማስረገዝ አትችልም። Period። አስረግጬ ነገርኩ። በቃ ከዚህ በኋላ አትለፍልፍብኝ።
አረ ቲጂዬ፣ አረ በእናትሽ።
አንቺ ውስጥ ነው የከተትሽኝ። በእናትሽ ዛሬ
ይኸውልሽ፣ እኔ ተነጋግራችሁ እንድትፈቱ ነው የፈለኩት።
ምን ይፈታል? ይሄ የታሰረ ነገር ነው። ይሄ ልጅ አሁን ማስረገዝ የሚችል ይመስልሻል አንቺ?
ተሾመም አባቴም ተሾመም እናቴም ሁሉም እኮ ትምጣ ትምጣ እኮ
አንተ ቤተሰቦች እዛ ቆሻሾች ደግሞ አባትህ አብሶ በጣም ባለጌና የወደቀ ሰው እኮ ነው። አድምጠኛ አሁን አንተ ዝም ብለህ ቲቲቲ ቲቲዬ አትበል። እኔ የምነግርህን አስረግጠህ እወቅ። እኔ ያረገዝኩት ከአንተ አይደለም። በ2 ቀን በ3 ቀን ግንኙነት እኮ የኔ ጌታ baby፣ አንተ ህፃን ልጅ ነህ፣ ማስረገዝ አትችልም። እሺ ይሄን አርፈህ ተቀብለህ ቁጭ በል። እኔ ያረገዝኩ ወንድምህን ነው። ይሄ የአቶ ተሾመ ልጅ ነው። ጉድ የሰራኝ ያ ከይሲ አባትህ ነው።
ብዙ ሰዎች ልካችሁልኛል ቪዲዮውን። በነገራችን ላይ የተውኩት ሁሉ መስሏችሁ ነበር። አንዳንድ ጊዜ እኔ አውቄ ነው by the way እንትኑ ንፋሱ እስኪበርድ ድረስ ነው ይሄ አቧራው። ፌስቡክ ላይና የተለያዩ ማህበራዊ ሚዲያዎች ላይ እንደዚህ አይነት ጉዳዮች ሲነሱ ሁሉም ሰው የራሱን view ለማግኘት የሆነ ነገር ለማዳመጥ እንጂ ስለ ጉዳዩ concerned ሆኖ አይደለም። በነገራችን ላይ የዛ ሰሞን አቧራ ውስጥ ማውራት አቧራው ጋር መቀላቀል ነው ብዬ ስላሰብኩ ነው።
በነገራችን ላይ በጣም አሳፋሪነቱ በየቀኑ በየቀኑ ሳየው ራሱ የመጨረሻ የሚያመኝ ነው። ማለት የቀሩን ትንሽ ነገሮች ናቸው። አሁን የህፃናት መብት ቀርቶናል። ትልልቅ ሰዎችን ማክበር ቀርቶናል። ማለት ማክበር ማለት ያው የናድነው ነው። ትንሽ የቀሩ አሉ እሴቶች እንደው እንትን ያልናቸው፣ የቀሩትን እየፈለጋችሁ እያጠፋችሁ ነው። አሁን normally ይሄ እንዴ 2-3 ቀን ከኔ ጋር happen አድርጓል፣ ተፈጥሯል፣ ግን ማስረገዝ አይችልም አድርጓል፣ ግን ስቶ ነው፣ ሳተው ነው ወይ እንዴ? ምን አይነት ሴትዮ ነው እርሶ? አሁን እኔ እኮ የማይገባኝ ነገር መጀመሪያ ደረጃ ይሄንን ፕሮግራም ያዘጋጀሽው ሴት፣ ይሄ ቀልድ አይደለም። ማህበረሰብ አይቀለድበትም። Trial and error አለ። ማህበረሰብ ሞክረሽው ከተሳካልሽ famous ትሆኛለሽ። አሁን ይሄንን ባንቃወመው ኖሮስ፣ ማንም ሰው ምንም ባይለው ኖሮና ባይቃወመው ኖሮ በጣም አሪፍ ነበር ይባላል። ሁለተኛ ቪዲዮ ሌላ ህጻናት ይሰራሉ፣ ሶስተኛ ቪዲዮ ሌላ ህጻናት ይሰራሉ፣ አራተኛ ቪዲዮ ሌላ ህጻናት ይሰራሉ። Practically ድርጊቱ መደረግ ይጀምራል። It's okay እየተባለ ይታለፋል ማለት ነው። እንዳለ ተያይዘን እያለቅን ነው እዚህ ሀገር ውስጥ። ቀልድ የሚቀለድበት አለ፣ የማይቀለድበት ነገር አለ። ይሄ ሲጀመር ቀልድም አይደለም፣ purposely ነው የሰራሽው። ይሄንን YouTube channel ፊትሽን እያሳየሽ ራሱ ቪዲዮ መቅረጽሽ አንቺ መታሰር አለብሽ። ይሄንን ሰሞን ተጀምሮ ያለው በነገራችን ላይ በኢትዮጵያ ወንጀለኛ መቅጫ ደግሞ አለው። በኢትዮጵያ ወንጀለኛ መቅጫ ወንጀል ነው በህዝብ ሞራል ላይ መቀለድ፣ በአደባባይ ወሲብ ቀስቃሽ የሆኑ ምናምን የሆኑ ነገሮች፣ የህዝብን ሞራል የሚቃረኑ፣ ስለ ሞት፣ ስለ ትልቅ ሰውን ስለ ማቅለል የሆነ እንዴ መኪና ውስጥ አንዳንድ ነገር ፈጸሙ ተብሎ ማታ መብራት ተደርጎ ራቁቷን የተያዘች ህዝብ አለች እኮ እዚህ ሀገር። ለምን መኪናዬ ነው፣ መብቴ ነው፣ ጨለማ ውስጥ ጥላ ሰፈር ቤቴ አጥር ስር ነው አትልም እንዴ? ወንድ ከሆንክ አትልም። Public ነው። ከቤትህ ውጭ እስከሆነ ድረስ public ነው። ጭራሽ በአደባባይ በዩቲዩብ እንደዚህ አይነት አስነዋሪ ነገር ማቅረብ ወንጀልሽን እንዳመንሽ ነው የሚቆጠረው። አነሰም በዛም መሸም ነጋም ቀናት ቢፈጅ ትታሰሪያለሽ፣ አይቀርልሽም። ይሄ በደንብ ህጉ መፈጸም አለበት እናንተ ላይ። በነገራችን ላይ ይሄ ነው መዋጊያችን ሊሆን የሚችለው። አሁን በቃ እኔ ጩኸቴ አሁን ፖሊስ ላይ ነው፣ እናንተ ላይ አይደለም፣ መንግስት ላይ ነው ጩኸቴ በዚህ ጉዳይ። እነዚህን ሰዎች እየለቃቀማችሁ ሰሩልን። ውጭ ሀገር በርቀት ያሉትን መያዝ አንችልም። ሲጀመር እነሱ እንዲህ አይነት ቅሌት ውስጥ የማይገቡም፣ ፖለቲካዊ ነገር ነው በብዛት በብዙዎቹ ባህላዊ ነገር ያደርጋሉ የሚባሉም ከዚህ የራቁ ስለሆኑ ብዙ የሚጎዱን አይደሉም። አንዳንድ አሉ፣ fine። እዚህ ሀገራችን ጉያችን ስር ተቀምጠው እያረዱን እንዴት ነው ዝም የሚባለው? አሁን ይሄ ምንድን ነው ዓላማው? ይሄ show ከሆነ አንቺ show ነው የምትይው አይደል? ይሄን show እኛ ላይ ነው show ሽ አንቺ። እኛ ስንጠፋ የአንቺ show ነው። አንቺ አሁን ገንዘብ ታገኛለሽ በዚህ። እሳት ይሁንብሽ፣ መርዝ ቢ እንደው አለማፈርሽ ራሱ በዚህ ብታደርጊው። እናንተም actor ነን ያላችሁት ከዚህ በኋላ ደግሞ እየተንፈራረቅሽ መተሽ እኔ እንደዚህ እንደዚህ ያስከፋሁት ምናምን ቅሌታም ነሽ። ጎረቤት ሊኖርሽ አይገባም። በአንቺ እድሜ ህፃን ልጅ አብሮኝ ተኛ ብለሽ አስረገዘኝ አላስረገዘኝም አባትን ያስረገዘው ቅብርጥሴን ያደረገው ምናምን ሁለት ሶስቴ አድርጓል፣ ግን አንተ ማስረገዝ አትችልም። ብትወልድ የልጅ ልጅሽ አይሆንም እንዴ? አንቺ ትልቅ ሰው ነሽ። ምን አይነት ሰው ነሽ አንቺ? ምን አይነት ጎረቤት አለሽ? እድር አለሽ? ሰፈር አለሽ? ምን ይሉሻል ስትወጪና ስትገቢ? እንዴት የሰው ልጅ ትልቅ ሰው ሆኖ አእምሮ ማገናዘብ አይችልም የሚሰራውን ነገር? ተሳስቼ ነው ይባላል እንዴ? የሰው ልጅ አሁን አንተ ዚፕን ከፍተህ የሚደረገውን አድርገህ ስትጨርስ ምን አረክ ስትባል ተሳስቼ ነውና የኢትዮጵያ ሕዝብ ይቅርታ አድርግልኝ ትላለህ እንዴ? ባለፈው ፖሊስ ፕሮግራም ላይ እንደቀረበው ሰውዬ ብትሳሳት ሶስት ዙር ትሳሳታለህ እንዴ? እኔ እኮ ምን ካርቶን ነው እንደምን መስላችሁ? እኛ ማለት ምን አሻንጉሊት ነው ምን መስላችሁ? Memory በሽተኞች ቅጥቅጥ ጭንቅላት ያለን ነው ይመስላችሁ? ምንድን ነው እኛ ምን መስላችሁ እንዴ? ይሄ እኮ ንቀት እኮ ነው፣ ሰውን መናቅ እኮ ነው። በነገራችን ላይ ለምንድን ነው እኔ እኮ የማይገባኝ ነገር ሌላ ሰው እነዚህ ሰዎች ፍረዱልን ምናምን ፌስቡክ ላይ አንድ ሰሞን ጮኸ፣ አንዳንዱ ሰው አቧራ አስነሳ፣ chapter 2 ተገባ ተተው። እነዚህ ሰዎች አይረሳም መቼም። 40 ቪዲዮ መስራት ካለብኝ እሰራለሁ በዚህ ጉዳይ ላይ። ሁልሽም ተለቃቅመሽ ታስረሽ ቲቪ ላይ መታየት አለበት። በጣም አስቀያሚዎች ናችሁ። የመጨረሻ ደግሞ አታፍሩም። ቀጥሎ ደግሞ የይቅርታ ቪዲዮ ምናምን ብላችሁ ደግሞ አሁን በመጀመሪያው ቪዲዮ view አደረጋችሁ፣ ከዛ በይቅርታ ቪዲዮ ደግሞ እንደዚህ ደግሞ ትቀጥላላችሁ እንደገና።
Script ኡን አሳየችኝ ልጅቷ፣ አነበበችልኝ። ይሄን ነው የምትሰራው፣ እንዴት ነው ምናምን አለችኝ። እኔ በቃ የምፈልገው በጣም ነው ሙያውን በጣም ነው የምወደው። በዚህ ሙያ ማደግ እፈልጋለሁ። በዚህ ሙያ መስራት እፈልጋለሁ። በቃ በዚህ ሙያ ቤተሰቦቼን የማስተዳድረው እኔ ነኝ። አያቶቼ ደካማ ናቸው። አያቶቼ እነሱ መኖር እኔ ስለሆንኩኝ በቃ በዚህ ሙያ ነገር አድርጌ ለእነሱ ማድረግ እፈልጋለሁ። ስለዛ በቃ እኔ ስራውን አላየሁትም። Blur ይደረጋል ምናምን ብላት ነበር እሷ። እኔም ሰምቻለሁ። አዎ ምናምን ብላኝ ነበር። ከዛ በቃ ሰራዋለሁ ምናምን አልኩኝ። ጉጉቱ ነው ያለኝ። ከዛ ሰሩት። ከዛ ውጪ ስወጣ ጓደኞቼ ምናምን ሁሉም ሰው
አንድ የአክስቴ ልጅ ደወለችልኝ። ማታ ተለቆ ጠዋት ደወለችልኝ። እና ምን ጉድ ነው፣ ምን ጉድ ነው አለች። ምንድን ነው አልኳት ደንግጬ። እንደዚህ 16 ዓመት ልጅ ምናምን ስትለኝ አይ blur እኮ ነው እሱ፣ ታዲያ ድምፄን አውቀሽ ነው?
የምን blur blur ምንድን ነው ስትለኝ እንደዚህ አይን አይታይም እንደ ጭራሽ ይታያል ፊት ለፊት ነሽ፣ እንደውም አንቺ ነሽ ያለሽ። እና ሰው በጣም እየጮኸ ነው። በጣም እንዲቱን ትከሰስ እንዲትበል ማንና እገባልሻለሁ። ወደኋላ ነው የወደቅኩት። በቃ ማመን ሁሉ ነው ያቃተኝ። ልጄ መጣ፣ የ24 ዓመት ልጅ ነበር። መጣና ምን ሰርተሽ ነው ምናምን ስለኝ ምንድን ነው አልኩት። እንደዚህ እኔ blur ነው ብለውኝ ነው በቃ sorry ብዬ በጣም የተሰማኝ እንደውም ለእሱና ለባለቤቴ።
ወደኋላ ላይ ወደቅሽዋል። ማመን ሁሉ አቃተሽ። ወደኋላ መውደቅ አለ ባፍጢምሽ መውደቅ የነበረብሽ ይሄንን ስራ ስትቀረጪ ነው። ሲጀምር ምንድን ነው ለህዝብ አሁን ወደኋላ የወደቅሽው ስለተነቃብሽ ነው። ፊትሽ ይሸፈናል ተብለሽ ተነግረሽ ነበር። መጀመሪያም ለሌብነት ነው የተባበራችሁት። ፊታችሁ ይሸፈናል ተባላችሁ እንጂ የራሳችሁን ጥበቃ ነው እንጂ የፈለጋችሁት። የምትሰሩት ስራ ጥፋት፣ አስነዋሪነት መሆኑን ታውቁታላችሁ። እንዲህ አይነት ፊልምም የለም። ፊት blur ይደረጋል የሚባለው ወይ ፊትን ጭንብል ትለብሳለህ የሚባለው ለዝርፊያ ነው እንጂ ለፊልም ነው እንዴ? ምን አይነት ፊልም ነው በ blurred ፊት የሚሰራው? የት አገር ነው ፊልም የተማራችሁት እናንተ? ግን ምንድን ነው ታውቁታላችሁ። እኛ ፋራ ነና ምንም አንናገርም። ልትሰርቁ ልታጭበረብሩ ገንዘብ አገኛለሁ ብለሽ ወንጀል ልትሰሪ ነው እኮ፣ ወንጀል የሰራሽው ማህበረሰብ ላይ። መሸም አልኳችሁ፣ አነሰም በዛም ቅጣታችሁን ታገኛላችሁ፣ አይቀርም። የኔ ልጆች ላይ ቀልደሽ አትቀሪም እንደዚህ። የጎረቤት የጓደኞቼ ልጆች ላይ፣ የስንት ጨዋ ኢትዮጵያዊ ህዝብ ልጅ ላይ ቀልደሽ አትቀሪም እንደዚህ። ህፃን ልጅ አርጎኛል እንትን ማረጉን አላስረገዘኝም እያልሽ እያወራሽ የልጅ ልጅሽ ጋር አብረሽ ተቀምጠሽ blur ስለሚደረግ ሰው የምን blur ነው ታይቷል እኮ አይንሽ ስትለኝ ወደ ኋላ ነው የወደኩት። ስለተነቃብሽ ነው የወደቅሽው። ለእኛ አስበሽ ነው የወደቅሽው። ጨዋነት ይጎልሻል። ትልቅ ሰው አይደለሽም። ትልቅ ሰው የትልቅ ሰው ቤተሰብ አይደለሽም። ሲጀምር ትልቅ ሰው እንዲህ አይዋረድም። አንተ በምትነፋረቀው በዚህ ሙያ እንዳትገባ እዚህ ሙያ ውስጥ ይሄን ሙያ ይንሳ ዘላለምን የህፃናት መብት ጠብቅ ምናምን የምትሉ ሰዎች ተሰብሰቡ ወደዛ። እንደዚህ አይነት የህፃናት መብት 8 ዓመት ልጅ የ35 ዓመት ሰው የሚተኩሰው ጥይት ይገላል። የህፃን ጥይት የሚባል አለ እንዴ? ከተኮሰ ጠላቴ ነው። የህፃናት መብት ጠብቅ። የ8 ዓመት ልጅ ይተኩስብሃል መትረየስ። ከዛ በኋላ የህፃናት bullet አንተን ያስተርፋል። በህፃናት ነው የምትተኩሱብን። ወንጀለኛ ህፃናት እየፈጠራችሁ የምትተኩሱብን። ይሄን የዩቲዩብ ቻናል ማሳሰር አለባችሁ። ዘቅጠናል፣ እንደ ማህበረሰብ የመጨረሻ ተዋርደናል። ምን ቀረን? ምንም እኮ አልቀረን። የሰው መሳቂያውን እኮ ከሰው ቀድመን ስንት ቦታ የነበርን ሰዎች አሁን የነዚህ እንደው የኢትዮጵያ ማህበረሰብ እንዲህ አይነት ወሬ ስልኩ ላይ እንደዚህ በቴሌቪዥን ቴሌቪዥን በለው ከቴሌቪዥን አይብስም እንዴ? ሁሉም ህዝብ እጅ ላይ ይምጣ እንደዚህ። ከዛ እየተነፋረቅሽ በጣም ያዘንሽው ለልጅሽና ለባለቤትሽ ነው እንጂ ለህዝብ አላዘንሽም። ደስ ይላል በጣም። የኛ ልጆች ያንቺ መጫወቻዎች ናቸው። ያንቺ ቲያትርና ብልግና መጫወቻዎች ናቸው። ስለዚህ በቃ ስለ የልጅሽና የባለቤትሽ ጉዳይ ባይኖርብሽና ፊትሽ blur ቢደረግ ኖሮ በጣም በኩራት ገንዘብሽን እየበላሽ ነበር። አሁን ከዩቲዩብ አንቺ ዩቲዩብ አዘጋጅ የተባልሽው ነውረኛ፣ የመጨረሻ አሳፋሪ፣ ወላጅ አልባ የሆንሽ ሰው አንቺን ምን አይነት ማህበረሰብ ወድቀሽ ተገኝተሽ ነው ይመስለኝ እንጂ አንቺ ሰው ያሳደገሽም አይመስለኝም። እንዲህ አይነት interview ወይኔ ምናምን እያልሽ ስታቀርቢ አሁን በአንቺ ቤት እና መጨረሻ ላይ ድራማ ነው አላችሁ። በቃ ድራማ መስሪያ ነን እኛ። ችግር የለውም። የሆነ ጊዜ እቺ ሀገር ያልፍላታል እኮ፣ እንደው ማህበረሰብ ጨዋው ይመለሳል። አሉ ትልልቅ ሰዎች ይቀይራሉ። ታግለን እንቀይረዋለን። ምን ይላሉ? እንደው ምንድን ናችሁ? ከየት ነው የመጣችሁት ግን? ይሄ ከኋላ የምታዩት ጽሁፍ በነገራችን ላይ በጣም ከንክኖኝ ነው የቪዲዮ። ቸግ ማለት በሽምግልና ወደ ሴቷ ቤተሰቦች የሚላክበት ነው በቤተ ጉራጌ። በነገራችን ላይ ጉራጌ በጣም ባህሉን አክባሪ፣ የመጨረሻ የመጨረሻ ኢትዮጵያን በጣም ባህሏን የሚያከብር የሚወድ ህዝብ ነው ጉራጌ ማለት። የማይለወጥ፣ የመጨረሻ የማይለወጥ፣ ለለቅሶ ለሰርግ አገር ቤት ምንም ነገር ጥሎ የሚገባ፣ ከተማነት አሰለጠነኝ ብሎ ራሱን የማይስት፣ እንደ ለወገኖቹ የመጨረሻ የሚቆረቆር፣ ሊስትሮም ሰርቶ ምንም ነገር አድርጎ ለመስቀል ልብሱን ምኑን ስኳሩን ለእናቱ ይዞ የሚገባ፣ የድሮ ነገሩ ያልተበረዘ፣ I mean ጨዋ ህዝብ ነው የመጨረሻ ጉራጌ። የመጨረሻ ጨዋ፣ እኔ የምኮራበት ህዝብ ነው ጉራጌ ማለት። So ይሄ ባህል እንግዲህ በቤተ ጉራጌ ያለ ባህል ነው። ቸግ ለሁለተኛ ጊዜ ሽምግልና ሲላክ ቤተሰብ የመጀመሪያ ሽምግልና ላይ ያስብበትና ወይ እሺ አይባልም። መጀመሪያ ሽምግልና ላይ መቼም ታውቁታላችሁ ጉራጌ ሰዎች። እኔ ለልጆቹ ለመናገር ነው ዋናው ዓላማ፣ ይሄንን ነገር ቁም ነገር ብለው የሚያዩት። እና ይሄ ልጅቷ ያለችበት አሁን ቸግ ተብሎ የተጻፈበት የቸግ ስርዓት መሆኑ ነው። እንግዲህ አሁን በሷ ማረጓ ነው እንግዲህ አሁን So ይሄ ስርዓት በጣም የተከበረ ስርዓት ነው። በሁለተኛው ቀጠሮ ሽማግሌዎቹ ሲመጡ ቆመው የሴቷ ቤተሰቦች እሺ እንደሚሉ ካወቁት ተዘጋጅተው ይጠብቃሉ። ድግሱን ደግሰው አዘገጃጅተው እሺ ሲባሉ ነው የሚቀመጡት። ከዛ በኋላ አናታቸው ላይ ቅቤ ተደርጎላቸው በሻሽ ታስሮ ከዛ በኋላ ነው ቸግ የሚባለው፣ እንትን ይታሰርላቸዋል። ይሄ አጣርተው ምን ብለው ምን ብለው ምን ብለው የወንዱን ቤተሰብ ካደረጉ በኋላ እሺ ሲሉ ነው ሙሽሪቱ አትገባም። ከሁሉም ምግብ ራሱ ተቀንሶ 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 ከቀረበ በሰሃን መሀል ላይ ለብቻ ይቀመጣል። እነሱ ከሄዱ በኋላ እሷ የምትበላው ማለት ነው። በጣም የተከበረ ስርዓት ነው። ደስ የሚል ውበት ያለው ስርዓት ነው። አጨፋፈር እንደው ካለው ጨዋነቱም በትክክል ጉራጌ እንግዲህ ክስታኔ ሰዎች ታውቁታላችሁ፣ ብዙ ሰዎች ታውቁታላችሁ። ይሄንን ልጆቹ ግን አዳምጡኝ። በነገራችን ላይ እቺ እንከፍ ከየት እንደመጣች አትታወቅም። ይሄ በየ night club ኡ ማፈንደድ የለመደብሽን እንትንሽን ከዚህ ባህል ጋር መበረዝ ለምን አስፈልገ? እኔ ማንም ያሳድጋችሁ እናንተን ግን ማለት አሁን አንቺ አሁን ሰው ነሽ። አሁን በቃ አዘመንሽው ማለት ነው። የጉራግኛን ውዝዋዜ አዘመንሽው። የጉራግኛ ውዝዋዜ በአፍሪካ ውስጥ የትም ዓለም ላይ ታይቶ የማይታወቅ ራሱን የቻለ ውዝዋዜ ነው። የሚያምር እግር አጣጣሉ ብትይ፣ አጨፋፈሩ ብትይ፣ የሙዚቃው beat ብትይ ምን ይወጣለታል? የጉራግኛ ዘፈን ድንቅ ነው የመጨረሻ። እንደ አንቺ አይነት በየ night club ኡ መጎንበስ የለመደች ሴት ተነስታ መታ የምታበላሸው አለ። አዘምነሽ ሞተሽ ነው በአንቺ ቤት። ባህሉ እንደዚህ አይደለም። ወጣቶች እንድታውቁ ትፈልጋለሁ። እንዲች እንዲች አይነቷን እንከፍ ደግሞ እንደው መልካቸውን እያጣራችሁ ምን አለ ብታሳቅቁልን፣ እንደው እፈሪና አርፈሽ ተቀመጪ ብታስብሉልን። ግን ምንድነሽ አሁን አንቺ ምን አረግሽ ነው የሚባለው? እኔ እኮ ምን አይነት ሰው ከየት ነው የምትመጡብን እናንተ? ከየት ሀገር ነው የገባችሁት? መቼ ነው የገባችሁት? ኧረ በምንድን ነው የገባችሁት? እንዴ በቃ እንዲህ እንዲህ አልሽ። የትኛው ጉራጌ ነው እንደዚህ አይነት ጭፈራ ሲጨፍር አይተሽ የምታውቂው? እንዴት ወሲባዊ የሆነ pornographic የሆነ የማፈንደድ ምናምን አንድ ነገር ሲፈልግ ነው ሰው እንደዚህ አይነት ነገር ሊያደርግ የሚችለው። በእኛ ሀገር በጉራጌ ባህል የለም እንደዚህ አይነት አጨፋፈር። እንዴ የመቀመጫ የዳሌ ውዝዋዜ ወደ ደቡብ እኮ ብዙ ቦታዎች አለ እኮ። እንዳንቺ አይነት ግን አስቀያሚ ግን የለም ጭራሹንም። እፈሪ። ምን ትላለች እንደው የሚያስርልን አጣ እነዚህን ሰዎች።